ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላምታችን በያላችሁበት ይድረስ ብለናል። ክቡራትና ክቡራን፣ HD ስፖርቶች መጥተናል። የሐሙስ ከሰዓት ፕሮግራማችን ነው። የተለያዩ የዝውውር ጉዳዮችን እንዲሁ የአውሮፓ ዋንጫን እንዳስሳለን በቆይታችን። የካላፊዮሪና እንግዲህ የአርሰናል ጉዳይ አሁንም ጠበቅ ብሎ ቀጥሏል። ይህንን ተጫዋች አርሰናል የማስፈረም እንቅስቃሴው ከተጫዋቹ ባለፈ እንግዲህ ወደ ክለቡ ደርሷል። ብዙዎች እንደሚሉት የሚቀረው ነገር አርሰናልና ክለቡ ቦሎኛ የሚያደርጉት ስምምነት ነው የሚል መረጃ እየወጣ ነው። እንግዲህ ተጫዋቹ በዚህ በኩል ስምምነቱን ወይም ፈቃደኝነቱን ገልጿል የሚል መረጃ ወጥቷል። በአንጻሩ ደግሞ ቸልሲዎች አድፍጠው ነገሮችን ለማሰናከል የዚህን ተጫዋች ዝውውር ራሳቸው ለመጨረስ እንቅስቃሴ ማድረጋቸው አሁንም ተጠናክሮ ቀጥሏል የሚል መረጃ በስፋት እየወጣ ነው እና እናነሳለን ይህንን በዛሬው ቆይታችን። ከዛ ውጭ እንግዲህ ሊቨርፑሎች ቅድመ ውድድር ዝግጅታቸውን ከነገ ጀምሮ በይፋ ይጀምራሉ። በእርግጥ አንዳንድ ወሳኝ ተጫዋቾች የቡድኑ አካል የማይሆኑበት ሂደት እንደ ሁሉም ክለቦች ሁሉ የሚጠበቅ ነው የሚሆነው። አዲሱ አሰልጣኝ ምን አቅደዋል? ምን አዳዲስ ነገሮችን ለመተግበር በምን መልኩ ዝግጅት ያደርጋሉ? በተወሰነ መልኩ እንዳስሳለን። የእንግሊዝ ብሔራዊ ቡድን የኋላ ሶስት ተከላካዮችን አድርጎ ለመጀመር እንቅስቃሴዎችን እየሰራ ነው በልምምድ የሚል ነገር ወጥቷል። በእርግጥ ይህ ጉዳይ ምን ድረስ ያስኬዳቸዋል? እነማንስ የመሰለፍ እድል ያገኛሉ? እናነሳለን። ከአውሮፓ ዋንጫው ጋር በተያያዘ ትናንትናና ዛሬ እንግዲህ አውሮፓ ዋንጫው እረፍት ነበር። ነገ ግን በቁልፍ ቁልፍ ጨዋታዎች ምናልባትም የፍጻሜ በሚመስሉ ጨዋታዎች ተጠናክሮ ተጧጥፎ የሚቀጥል ነው የሚሆነው። ዓለም ሁሉ በተለይ እግር ኳስ ቤተሰብ ሁሉ እነዚህን ጨዋታዎች በጉጉት እንደሚጠብቅ ነው የሚገመተው። እኛም እንግዲህ እንደምንጠብቃቸው ሁሉ እናንተም እንደምትጠብቁት ሁሉ በስፋት እናስባለን። አብራችሁ እንድትሆኑ ግን በአክብሮት እንጠይቃለን። ይሄን ፕሮግራም በዩቲዩብ ቀደም ብለን ነው የምናስቀምጠው። በነገራችን ላይ ከትናንት እኩለ ሌሊት አንስቶ እንድትከታተሉት ከወዲሁ በማክበር እንጠይቃለን። በአካል እንዴት ነህ ብያለሁ አስቀድሜ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች ሰላም ነው ወይ ብለን እንደተለመደው እንጀምር ዴቭ።
ጀምረናል። እንግዲህ ሰኞ ነው ለመጨረሻ ጊዜ በሬዲዮም በዩቲዩብም የመጣ ነው። ከዛ በኋላ ዛሬ ተገናኝተናል። በእርግጥ ሮብ ምሽት ላይ በጣም ሲመሽ ነው ይህን ፕሮግራም የምንቀረጸው። ያው የሰዓት አለመመቻቸት ስላለ ከኢትዮጵያ ጋር ቀደም ብለን ይህን ፕሮግራም ማዘጋጀት ስላለብን ይህንን እንዲያውቁት በአክብሮት እንጠይቃለን። አንዳንድ ነገሮች ዳብረው ምናልባት ተጠናከረ ያልነው ተጠናቆ አለቀ ያልነው ፈርሶ ሊሆን ምልህ ሊከሰት የሚችልበት ሂደት አለ ከዝውውር አንጻርና ይህንን ከግምት አስገብተው እንዲከታተሉን በማክበር ነው አስቀድሜ የምጠይቀው። የዚህ የአርሰናልና የካላፊዮሪ ጉዳይ በፋብሪዚዮ ሮማኖ ደጋግሞ ይነሳ ነበር። አንድ ሳምንት አንድ ሳምንት ተኩል አለፈው። የተጫዋቹ ደግሞ የአውሮፓ ዋንጫ ተሳትፎና በአውሮፓ ዋንጫ ላይ በእርግጥ ጣሊያንም እሱም ስንብት ውስጥ ገብተው ብቃቱን በደንብ ማየት ባንችልም በሰጠን ጅምር ግን በጣም አስደናቂ መሆኑ ምናልባትም እንግዲህ ጣሊያን እዚህ ውድድር ላይ ብትቆይ ደግሞ ይሄ ተጫዋች የዝውውሩ ጉዳይ ምናልባትም ይራዘም እንደነበር በርካታ መረጃዎች ይወጡ ነበር። ግን የጣሊያን የጊዜ ስንብት የዚህን ተጫዋች ዝውውር ከወዲሁ ትኩረት እንዲያገኝ አድርጎታል። ጁቬንቱስ ተባለ። ጁቬንቱስ ይህንን ተጫዋች ለማግኘት ፍላጎት ቢኖረውም የፋይናንስ ጉዳይ፣ ከዛ ውጭ ደግሞ የክለቡን የቀድሞውን የቦሎኛውን አሰልጣኝ እንግዲህ ሞታን የወሰደበት መንገድ ለቦሎኛዎች አልተመቻቸውም። በዚህ መንገድ መነሻ ይሄን ተጫዋች ከጣሊያን ውጭ እንጂ ለጣሊያን ክለብ የትኛውም ክለብ አንሸጥም የሚል ሀሳብ ሰነዘሩ የሚል መረጃ በስፋት ሲነሳ ነበር። ለአንዳንዶች የማጫረት ይመስል ነበር የሚሉት ጁቬንቱሶች ከፍ ያለ ምናልባትም 42 ሚሊዮን ፓውንድ ድረስ ይባላል የተጫዋች ዋጋና ያንን እንዲከፍሉ ለማግባባት የተደረገ ጥረት ወይስ በእርግጥም ቦሎኛዎች በጁቬ ተናደዋል የሚለው አስተያየት ደጋግሞ ይወጣ ነበርና ፋብሪዚዮ ሮማኖ ግን ጁቬ የዚህ ጉዳይ አካል እንዳልሆነ በተለይ ከትናንት ጀምሮ ይህንን መረጃ በስፋት ሲሰጥ ነበር። መነሻው ደግሞ ደስተኛ አለመሆናቸው እንደሆነ ነው ሲገልጽ የነበረው ከፋይናንስ በተጨማሪ። ስለዚህ የዚህ ተጫዋች ጉዳይ እንግዲህ የአርሰናልና ቸልሲ ሆኗል። በአርሰናል በኩል ግን ረዘም ያሉ ጠበቅ ያሉ እርምጃዎች ስለመወሰዳቸው ነው ከትናንት ጀምሮ የወጡት መረጃዎች የሚጠቁሙት። እንደ ፋብሪዚዮ ሮማኖ አርሰናል ከተጫዋቹ ጋር ያደረገው ንግግር በተሳካ መልኩ ተጠናቋል ነው መጠናቀቁ ተገልጿል። የአቀረቡለትንም ደሞዝ የደሞዝ ጉዳይ issue አይደለም፣ እስከ 3.5 ሚሊዮን ዩሮ I mean ፓውንድ ከታክስ በኋላ በደሞዝ መልክ ሊያቀርቡለት፣ ከዛ ውጪ ፕሮጀክቱንም አርሰናል የያዘውንም ፕሮጀክት በደንብ አስረድቶት ተጫዋቹ ፈቃደኝነቱን በደንብ አሳይቷል የሚል ነገር ወጥቷል። ደስተኛ ነው አርቴታና የአርሰናል ፕሮጀክት ሊሰጠው በሚችለው ነገር ደስተኛ ነው የሚል መረጃ ወጥቷል። እንዳልኩ የጋዜጠኛ ግን በአርሰናል በኩል ስለ ዋጋ ጉዳይ ዋጋ ስለመቅረቡ ምንም ያለው ነገር አልነበረም እስከ ትናንት ምሽት ድረስ። እና ኮሬሮ ዴሎ ስፖርት የተባለው የጣሊያን ጋዜጣ ግን አርሰናል የቅድሚያውን 39 ሚሊዮን ፓውንድ ሂሳብ አቀረበ የሚል መረጃ ነበር ትናንትና ይዞ የወጣው። የሚጠበቀው 42 ሚሊዮን ፓውንድ ነው። በመልቀቂያ መልክ ያቀረቡት ይመስላል እና ይህንን ማቅረብ የሚችል ይህን ተጫዋች ይወስደዋል የሚል ነገር ነው። እና ለፉክክርም ምናልባትም በቸልሲዎችም በኩል አንድ የመጨረሻ ነገር ሆኖ የቀረበው አንደኛ በተጫዋቹ ዝውውር ውስጥ ሌላ ተጫዋች ለቦሎኛዎች በመስጠት ይህንን ተጫዋች እንግዲህ ቀሪውን ገንዘብ ከፍለው ለመውሰድ የሚደረግ ጥረት፣ ከዛ ውጭ እንደተለመደው ደግሞ በደሞዝ መልክም የማግባባት የማባበል ስራ አይነት ከፍ ያለ ደሞዝ በመስጠትም የማባበል አይነት ስራ ይሰራሉ የሚል ነገር ነበር ሲጠበቅ የነበረው። ግን እንደተባለው እንግዲህ ወይም ደግሞ ይሄ ጋዜጣ እንዳለው አርሰናል 39 ሚሊዮን ፓውንድ አቅርቦ ከሆነ ከዛ በኋላ እንግዲህ ክለቡ ያው ውድቅ ነው የሚያደርገው፣ የሚጠበቅ ነው የመጀመሪያም ዋጋ በመሆኑ። ቀጥሎ ግን የሚጠቀሰውን 42 ሚሊዮን ፓውንዱን ከ50 ይበልጣል በዩሮና በዶላር ሲመነዝሩትና ይህንን ማቅረብ ብቻ ነው ከአርሰናል በኩል የሚጠበቀው ነበር ሲባል የነበረውና እንግዲህ የዚህ ተጫዋች ጉዳይ ምን ያህል ጠንከር ብሎ እንደመጣ ምናልባትም አርሰናል ትኩረት አድርጎበት እንዴት እንደሄደ ታያለህና በአርሰናል በኩል በሁለገብ ተጫዋቾች ላይ ትኩረት ይደረጋል። የሚፈለገው ተከላካይ ተጫዋች ነው። የሚፈለገው የ left back የግራ ተከላካይ ተጫዋች ነው። Left back ብቻ ሆኖ ሳይሆን የመሀልም ተከላካይ ሆኖ የመሀሉን የግራውን ከሁለቱ የመሀል ተከላካዮች የግራውን ወይም የገብርኤል ማጋላሽን ቦታ የሚሸፍን በአማራጭነት የሚጠበቅ ግዢ ነው። እነዚህን ሁሉ መስፈርቶች ያሟላል በሚል ከሚካኤል አርቴታ ሂዱበት በቃ ቀዳሚ ትኩረቴ ነው የሚል ምንድን ነው ይሁንታን አግኝተዋል የአርሰናል ሰዎች፣ የዝውውር ሰዎች ኤዱን ጨምሮና በዚህም መነሻ ነው እንግዲህ ይህንን የ22 ዓመት ወጣት ሊወስዱት ትልቁን እንቅስቃሴ የጀመሩት ነው የሚለው መረጃውና ለዚህ ስራ በነገርህ ላይ ጆርጂኒዮን እዛው የማግባባትም ስራ እንዲሰራ፣ ከዛ ውጭ ደግሞ የእሱንም recommendation በጉዳዩ ዙሪያ የእሱንም ሀሳብም በተለይ ጆርጂኒዮ ራሱ even ደውሎ ለአርቴታ ይህን ተጫዋች ትኩረት እንዲያደርጉበት መረጃ ሰጥቷልም የሚሉ ነገሮች ናቸው ሰሞኑን ሁሉ ሲወጡ የነበሩትና እነዚህን ተከትሎ እንግዲህ አርሰናል አንድ ትልቁን እርምጃ ተራምዷል ነው እንደ ብዙዎች። ሁለት መሰረታዊ ጉዳዮች በአርሰናል በኩል ይጠበቃሉ ነው፣ ወይም ደግሞ አርሰናል ይህን ተጫዋች በማስፈረሙ ሁለት መሰረታዊ ጉዳዮችን መፍትሄ ይሰጣል ነው የሚሉት። ይሄ ተጫዋች በባህሪው proactive የሚሉት አይነት ተጫዋች ነው እና ነገሮችን proactive ነው። ይሄ ምንድን ነው? ብዙ ጊዜ ነገሮች ከሆኑ በኋላ ሳይሆን አስቀድሞ ውሳኔ በመወሰን የሚታወቅ አይነት super quality ያለው የኋላ ተጫዋች ነው ይሉታል እና ብዙ ቀዳዳዎችን የመሸፈን quality አለው። ሲያነሱ በተለይ አማካይ ላይ ቀዳዳ ፈልጎ ኳስ መልቀቅ የመቻል አቅሙ በጣም ድንቅ ነው ይሉታል። እየገፋ መሄድ quality ው ድንቅ ነው። ኳስን በመግፋት በጥልቀት መሄድ quality ው ነው ይሉታል እና በተጠናቀቀው ዓመት፣ በተጠናቀቀው የውድድር ዓመት በቦሎኛ ያለውን ይሄንን quality ውን ሲያነሱ ኳስ እየገፋ የመሄድ quality ውንም እንዲሁ dribble quality ውንም ሲያነሱ በቁጥር ያስቀምጡታል። በዚህ ዓመት ብቻ 21 dribble ኦችን በተሳካ መልኩ አድርጓል ይሉታል። 28 ኳስን ይዞ በጥልቀት በመሄድ፣ ይሄ ማለት እንግዲህ ወደ ተጋጣሚ ጎል ክልል በጥልቀት በመሄድም የተሳካ ነገርን በቦሎኛ በኩል በማድረግ የተሳካ ጥረትን አድርጓል ይሉታል። የ passing quality ው እጅግ በጣም አስደናቂ ነው በሚል በጣም ያነሱለታል እና በሴሪያው ለምሳሌ አምስት assist አድርጓል። ለተከላካይ እንግዲህ አስደናቂ ነው። የጎል ኳስ ነው ማወራልህ፣ ያለቀ የጎል ኳስ አምስት assist አድርጓል ይሉታል። 17 ደግሞ የጎል እድሎችን ፈጥሯል እንግዲህ ከተከላካይ በቦታ በመነሳት። እና ይሄ እንግዲህ ምን ያህል ይሄ ተጫዋች በተከላካይ ረገድ አስደናቂ ቁጥር እንዳለው፣ ምን ያህል ሁለገብም እንደሆነ ማሳያ ነው ብለው ያቀርቡለታል እና የ pass success ኡንም ያነሳሉ። በነገርህ ላይ በአውሮፓ ዋንጫው እንግዲህ ቡድኑ በቆየበት ሂደት ብቸኛ የሚበልጠው የብሔራዊ ቡድኑ ተጫዋች ባሬላ ብቻ ነው በነገርህ ላይ እና የባሬላ ስኬት 93% ነው ይሉታል። የዚህ ተጫዋች ካላፊዮሪ ግን 92.6% ነው እና almost በነጥብ something ነው፣ በነጥብ 4 ብቻ እንደሚበለጥ ታያለህ። እና የቦሎኛ የኳስ accuracy ውንም ሲያነሱ በአጠቃላይ በ season ኡ ለ90 የሚጠጋ፣ በጣም ለ90 የሚጠጋ percent የ pass accuracy ያለው በሚሉ ነው የሚያነሱለት። እና እንግዲህ ይሄ ሁሉ በኳስ ላይ ምን ያህል ምቾት ያለው ተጫዋች እና ከተከላካይነት ወደፊት በመሄድ ደግሞ የቦታ ለውጥ ማድረግ የሚችልም የማይቸግረው አይነት ተጫዋች እንደሆነ በደንብ ማሳያው ነው። እንግዲህ አርሰናል ትልቁ ዋንጫ ያጣበት ተብሎ የሚጠቀሰው አንዱ ምክንያት ለ rotation ቦታ ለመስጠቱ ነው። ይህም መነሻው plan A ላይ ያስቀመጣቸውና plan B ሆነው ወይም ደግሞ ቁልፍ ተጫዋቾችን ተክተው የሚገቡ ተጫዋቾች በ plan A level ወይም ደግሞ የሚጠጋጋ አይነት እንኳን ብቃት ስለሌላቸው ነው በሚል ይነሳል እንጂ በጉዳት ረገድ የጎላ ጉዳት በተለይም በወሳኝ area ዎች ላይ አርሰናል ትልቅ ጉዳት አልገጠመውም በተጠናቀቀው ዓመት። ይህም ሆኖ ግን የ rotation ችግሩ ነው ሁለተኛ ሆኖ እንዲጨርስ ያደረገው የሚል አባባል አለና አርቴታ ደግሞ በዚህ area ላይ፣ በተለይ በተከላካይ area ላይ ወሳኝ ተጫዋች ቢጎዳ፣ ገብርኤል ማጋላሽ ቢጎዳ ለምሳሌ፣ ወይም ደግሞ even ሳሊባ ቢጎዳ አማራጭ የለውም። ይህንን አማራጭ ማጣት መነሻ በማድረግ ቁልፍ ሊሆን የሚችል፣ ሁለገብ የሆነ፣ በተለያየ ቦታ ልትጠቀምበት የምትችለውን ተጫዋች ማምጣት ምንም ምንም ወደኋላ የምትለው አይደለም። ስለዚህ ይሄ በዚህ ተጫዋች በኩል ሊቀረፍ የሚችል ቁልፍ ነገር ነው ነው የሚሉት። እና ልክ ቅድም ስጠቅስ እንደነበረው ሁለት ቁልፍ ቦታዎችን ሸፍኖ መጫወት ይችላል ነው። Left back መሆን ይችላል፣ የመሀልም የግራ ተከላካይ መሆን ይችላል በሚል ነው የሚያነሱት። እና የኳስ ጅማሮን ሲያነሱ በሮማ left back ነበር፣ በነገርህ ላይ left back ሆኖ ነበር የሚጫወተው። እንግዲህ በተለምዶ አሁን ቲምበር የያዘው ቦታ ላይ አሊያም ደግሞ ዚንቼንኮ የሚሰለፍበት ቦታ ላይ ማለት ነው። በባሴል እያለ በነገርህ ላይ 38 ጨዋታ አድርጎ በ21ዱ left back ሆኖ ነው እዚህም የተጫወተው። እና እንደውም አንዳንድ ጊዜ ትንሽ ገፋ ይላል፣ ከ left back ም ገፋ እያለ ወደ መሀልም የመምጣት፣ በጥልቀትም የሚሄድ super quality አለው ይሉታል። እና ቦሎኛ ከመጣ በኋላ ግን የመሀል ተከላካይ ሆኖ ነው፣ ከሁለቱ የመሀል ተከላካዮች የግራውን ቦታ የገብርኤልን ቦታ ሸፍኖ ነው የሚጫወተው ይሉታል። እና እንግዲህ ለአርሰናል በተለይ left back ላይ ቁልፍ ይሆናል። ምክንያቱም አርሰናል ኪቪዮርንም ሆነ ዚንቼንኮን ፈላጊ ካገኘ እንግዲህ ሊሸጣቸው ፍላጎት እንዳለው ወይም ደግሞ የፈላጊዎችን ሀሳብ ለመስማት ፍላጎት እንዳለው ደጋግሞ እየተገለጸ ነው። እና ስለዚህ ይሄ ተጫዋች ከመጣ እንግዲህ left back ላይ የመሰለፍ እድል አለው ነው የሚሉት። ያም ሆኖ ግን ባይሆንም እንኳን እንግዲህ ቲምበር በዚህ ቦታ ላይ ቋሚ ይሆናል ተብሎ እንኳን ቢታሰብ ወደ ቀኝ መስመር ወደ ቤን ዋይት መስመር ሊወሰድ የሚችልበት እድል አለ የሚል ሀሳብም ይነሳል። እንግዲህ ምን ያህል አማራጭ ብዙ እንደሆነ even ገብርኤል ማጋላሽንም ሊያስቀምጥ የሚችልበት እድል አለ ነው የሚሉት። እና ኳስ ላይ ጥሩ ነው እንዳነሳሁት፣ በአየር ኳስ ላይ አሪፍ ነው ይሉታል። አብዝተው ነው የሚያነሱለት። አንድ ለአንድ aggressive ነው፣ በጣም super quality ያለው ይሉታል። ወደፊት ሲጫወት አስገራሚ ነው ይሉታል። ገና ደግሞ እንግዲህ 22 ዓመቱ መሆኑን ስታይ ምርጥ ጊዜው ደግሞ ከፊት ለፊቱ እንዳለ ነው ታሳቢ የሚደረገውና ከቦታም አንጻር የቡድን ጥራትንም ከመጨመር አንጻር አርሰናል እንግዲህ አስደናቂ ዝውውር ሊያደርግ ይችላል የሚሳካለት ከሆነ ተብሏል። እና ለአንዳንዶች የሚነሳው ትልቁ ጥያቄ እንግዲህ አርሰናል የመሀል ጥምረቱ የገብርኤልና የሳሊባ ጥምረት ድንቅ ነው። ለምንድን ነው ይህንን ሊነካካው የሚፈልገው አርቴታ? ካልሆነስ እንግዲህ ይህንን የሁለቱን ተከላካይ ሰብሮ መግባት የማይችል የመሆን ስሜት ከተሰማው ልጁ ሌላ አማራጭንስ ሊያይ አይችልም ወይ በሀሳብ ደረጃ የሚል ምናልባት ሊቀርበት የሚችል አንድ ምክንያት ከሆነ ይሄ ነው እያሉ ያነሳሉ። ግን እንደ መረጃዎች ምን ያህል ሊታመኑ እንደሚችሉ እርግጠኛ መሆን ባይቻልም ተጫዋቹ ግን በግሉ አርሰናል ቤት መምጣት ፈልጓል፣ ስምምነት ላይ ደርሷል የሚል መረጃ ነው በስፋት እየወጣ ያለውና አንዳንድ ጊዜ እንግዲህ ይሄ ምንድን ነው ጤናማ headache ይፈጥርብሃል። እንዲህ አይነት ቁልፍ ተጫዋች አምጥተህ bench ልታደርገው የምትችልበት እድል በጣም ጠባብ ነው የሚሆነው እና ለአሰልጣኙ ትልቅ የቤት ስራ ነው የሚሆነው ዝውውሩ አልቆ የሚመጣ ከሆነ። ግን እንደተባለውም ግን ለ rotation ም quality ለመጨመርም ግን አርሰናል ጥልቅ ጥረት እያደረገ ይህን ተጫዋች ለማስፈረም ጥልቅ ጥረት እያደረገ ስለመሆኑ መረጃዎች ወጥተዋልና ሁሉም እየተቀባበሉት ነው የሚገኘው። እንግዲህ የቼልሲ ጉዳይ ግን እስከ መጨረሻው የሚጠበቅ ነው የሚሆነው። በነገራችን ላይ በአካል ይሄ
በትክክል ዴቭ፣ ለአርሰናል ይሄንን ተጫዋች የሚያስፈርመው ከሆነ ጥሩ ክህሎት ያለው፣ ጥሩ ብቃት ያለው ተጫዋች እንደሆነ ባለፈው ወይም አሁን እንግዲህ የጣሊያን ብሔራዊ ቡድን ከውድድሩ ተሰናበተ። ከዛ አስቀድሞ በነበሩ ጨዋታዎች ላይ ተመልክተናል። ይህ ተጫዋች እንዳነሳኸው አንተም የአርሰናል ተጫዋቾችን ከሚያስፈርምባቸው መስፈርቶች አንደኛው ሁለገብነት ነው። ይሄን ደግሞ በደንብ የሚሰጥ ተጫዋች እንደሆነ አንተም በቁጥሮች ጭምር ስታስቀምጠው ነበርና በተለይም አሰልጣኝ ሚካኤል አርቴታ ይሄ ግራ መስመር ላይ የሚጫወተው የግራ መስመር ተከላካዩ በጥልቀት ወደ መሀል እየገባ ኳሶችን እንዲያሰራጭና በ build-up phase ከስድስት ቁጥሩ አንደኛው ሆኖ እንዲጫወት ይፈልጋል። በዚህ ዚንቼንኮ ማንቸስተር ሲቲን ቤት የተካነ ነው። አርሰናልን ቤት ደግሞ እንደዚሁ እንግዲህ ትልቁ አገልግሎቱ ይሄኛው ነው ብንል ለዚንቼንኮ ብዙም ማካበድ አይሆንም። ምክንያቱም ዚንቼንኮ liable ነው አደለ? ሲከላከል ተጋጣሚዎች በቀላሉ ነው እሱን አብዶ ሰርተውት እንደዚህ ሊያልፉ የሚችሉት እና ይህንን ጥንካሬም ደግሞ አሳድጎ ሊመጣ የሚችል ተጫዋች ነው። ካላፊዮሪ እንዳነሳኸው የ passing ስኬቱም በጣም አሪፍ የሚባል ነው።
እንግዲህ እንዳነሳው በጣሊያን ብሔራዊ ቡድን በባሬላ ብቻ ነው የሚበለጠው እና ይሄም ደግሞ በደንብ ወደፊት የሚቀርቡ ኳሶች እንደሆኑ ያሳያል። ወይም ይሄ vertical pass ኦችን፣ risk ያላቸው ኳሶችን pass ማድረግ የሚወድ ተጫዋች እንደሆነ ነው መረጃዎች የሚያሳዩት። እና ይሄም ነገር ደግሞ ተጨማሪ ለአርሰናል የማጥቂያ መንገድ ሊሆን ይችላል። በመስመሮች መካከልም አርሰናል ጥቅጥቅ ተብሎ በሚጫወቱበት ጊዜ ተጋጣሚዎች በ mid block በሚሆኑበትም ሰዓት እነሱን ሊሰብሩ የሚችሉ ኳሶችን በመሀል የማቀበልም ጥሩ የኳስ skill እንዳለው የሚያሳይ ነው። እንዳነሳው ፈላጊው አርሰናል ብቻ አይደለም፣ ቼልሲም ይፈልጓል። ከቼልሲዎችም ጋር በተገናኘ እንግዲህ አንዳንድ ተጫዋቾችን ሊያስፈርሙ ሙከራ አድርገው ሳይሳካላቸው ቀርቷል። አሁን ከቤን ቺልዌል ጋር የተገናኘውን ጉዳይ እኔ እናንተም ቀድመን ስናነሳው ነበር። ቤን ቺልዌል ጥሩ የዝውውር ገንዘብ የሚቀርብላቸው ከሆነ ይህንን ተጫዋች ሊለቁት ፈቃደኛ እንደሆኑ ነው እየተገለጸ የሚገኘው። እንደ ኤቨርተን ያለ ቡድን ይህንን ተጫዋች ማስፈረም ይፈልጋል። የብቃት ችግር አይደለም፣ ነገር ግን የተወሰነ የመጫወቻ ጊዜ ማጣትም ከዚህም በተጨማሪ ከጉዳት ጋር የተገናኙም ጉዳዮች ይነሱበታል። ብዙ ጊዜውን በጉዳት የሚያሳልፍ ተጫዋች ስለሆነና ይህን ነገር በእንደዚህ አይነት ተጫዋች የመሸፈን ፍላጎት አላቸው። እንደውም ኤንዞ ማሬስካ በቀጣይ የውድድር ዓመት የግራ መስመር ተከላካይ ምርጫቸው በስፔን ብሔራዊ ቡድን ምርጥ የውድድር ጊዜ ኩኩሬያ እሱ አለ። ከዚህም በተጨማሪ ደግሞ ካላፊዮሪን የሚያገኙትም ከሆነ እንደዚሁ መጠቀም የሚችሉበት እድል ሊኖር ይችላል። ፉክክሩ ቀላል አይሆንም። ዩቬ ግን እንግዲህ በቀላሉ እጅ የማይሰጥ ይመስላል። ፉክክሩ ላይ ሊኖርበት ይችላል። ነገር ግን ሁለቱ የእንግሊዝ ቡድኖች ካላቸውም የፋይናንስ አቅም እና እንደዚሁም ከሚያቀርቡለት የደሞዝም አንጻር ከሁለት አንዱ ጋር የሚቀላቀልበት እድል ሰፊ የሚሆን ይመስላል። ዴቭ፣ ከሊቨርፑል ጋር የተገናኘው ጉዳይ
Yeah, ወደዛ እንሂድ እስኪ። Yeah፣ እንግዲህ አርኔ ስሎት እንግዲህ ከባድ ፈተና አለባቸው። Intensity ይወዳሉ ይባላል እሳቸውም ልክ እንደ ክሎፕ እና ከወዲሁ ፈጠን ብለው የጀመሩ ይመስላል። እንግዲህ የሌሎችን የክለቦች ዝግጅት መቼ ይጀምራል ገና እርግጠኛ ባንሆንም የእሳቸው ትንሽ ፈጠን አለ ልበል።
እንግዲህ ብዙዎቹም አሁን በዚህኛው ሰዓት ነው የሚጀምሩት ዴቭ። የእሳቸው ግን እንግዲህ በመጪው ወይም ነገ አርብ ማለት ነው የሚደረግበት ወይም በትክክል የሚጀምሩበት እንደሆነ ታውቋል እና የአዲሱ era ጅማሪ ይሆናል እያሉ ነው የሚገኙት። እና እንደውም አንተም እንዳነሳው የአዲሱ era በፍጥነት ነው የተጀመረው የሚል ነገርን እያነሱ ይገኛሉ። አሰልጣኝ የርገን ክሎፕ ላለፉት 8 ዓመታት ለተሻገረ ጊዜ በሊቨርፑል ቤት እጅግ ተወዳጅ ነበሩ። የውድድር ዓመት ሲጀመር ሁሉንም ተጫዋቾች ደስ የሚል hug እያደረጉ ወይም እያቀፉ በጥሩ ፈገግታ ነው የሚቀበሏቸው እና እነዚህ ተጫዋቾች አሁን ይህንን የአሰልጣኝ የርገን ክሎፕን ፈገግታ እንደዚሁም ደግሞ hug አያገኙም። አዲሱ ሰው አርኔ ስሎት ናቸው። አርኔ ስሎትም በዚህ በተመሳሳይ መልኩ ሊቨርፑሎችን ለመቀበል ፍላጎት አላቸው። ቀዝቃዛም ይሁን የእንኳን ደህና መጣችሁ ወይም አሰልጣኙን እንኳን ደህና መጣ ይሉታል። ተጫዋቾቹም ደግሞ ሲመጡ ሞቅ ያለ አቀባበል ከአሰልጣኙ ይደረግላቸዋል ነው የተባለው። ይሄ ግን ሲሆን hard working ወይንም ደግሞ በደንብ በርትቶ መስራትም ገና ከወዲሁ ይጀምራል ነው የሚለው ዴቭ። የመጀመሪያ ቀናቸውም ቢሆን ይሄ እንግዲህ የ fitness ወይም የአካል ብቃት level ኣቸው ምን ላይ ነው ወይም ደረጃቸው ምን ላይ ነው የሚለው መጀመሪያ የሚሰራው ነው። ከዛ በኋላ የሜዳ ላይ tactical የሆኑ ጉዳዮችን፣ ከአካል ብቃት ጋር የተገናኙ ጉዳዮችን ወደ መስራት እንደሚሄዱ ነው የተገለጸው። አርብ ወይም ነገ ሊቨርፑሎች ሲሰባሰቡ የተወሰኑ ተጫዋቾች ናቸው። ምክንያቱም አንዳንዶቹ የእረፍት ጊዜያቸውን አልጨረሱም። የተወሰኑት ደግሞ በኮፓ አሜሪካ እንደዚሁም ደግሞ በአውሮፓ ዋንጫ እየተጫወቱ
8 9 አይደርሱም እንዴ? በጣም ብዙ ናቸው።
ይደርሳሉ። ብዙ ናቸው።
ላቲን በዚህ ኮፓ ራሱ እኮ የሄዱት በቃ አርጀንቲና ውስጥ ጥቀስ፣ ምንድን ነው ኡራጓይ ውስጥ አሊሰን ቤከር አለ፣ የሌለ የለም።
አሊሰን ቤከር አለ፣
ኮሎምቢያ፣ ኡራጓይ ሁሉም ቦታ ነው ያሉት አይደል? Yeah፣ እዚህም አውሮፓ ስትሄድ ሆላንድ ብቻ ሁለቱ አሉ፣ እንግሊዝ አለ። እንግዲህ ማየት ነው በየአቅጣጫው እኮ almost ሊቨርፑል ነው።
ሊቨርፑል አለ፣ ሁሉም አሉ እና እነዚህን ተጫዋቾች ባያገኙም ነገር ግን ቡድኑን በጥሩ ለማዘጋጀት ሲሉ ከወዲሁ ስራዎችን አሰልጣኝ አርኔ ስሎት ይከተላሉ ነው የተባለው። ብዙዎቻችን ወይም አድማጮቻችንም እንደሚያውቁት እኚህ አሰልጣኝ የሚከተሉት የአጨዋወት መንገድ እኛም በፕሮግራማችን በተደጋጋሚ አንስተናል። ይሄ intensity ያለው ወይም አሰልጣኝ የርገን ክሎፕ የሚታወቁበት ተጭኖ ተጋጣሚ ቡድንን አስጨንቆ የሚጫወት ቡድን ነው እና ለዚህ ያጨዋወት መንገድ ደግሞ የተጫዋቾች የአካል ብቃት ደረጃ የላቀ መሆን አለበት ዴቭ። እንደውም ምንድነው የሚሉት፣ በቃ ይሄ ጨካኝ መሆን አለባቸው፣ beast ብለው፣ ይሄ እንግዲህ ትክክለኛው አረመኔ እንደማለት ነው አይደል? እንደዛ እንዲሆኑ ይፈልጋሉ። በቃ ተጋጣሚን ሲያገኙ ቡድኑ የሚፈልገውን ነገር ማምጣት ይኖርባቸዋል ይላልና ይሄ ከአካል ብቃት እንቅስቃሴ ጋር የተገናኘ የጥንካሬ እንደዚሁም ደግሞ የ endurance ስራዎችን ይሰራሉ። የቅልጥፍናም exercise ኦችን ወይም እንቅስቃሴዎችን አሰልጣኝ አርኔ ስሎት በክለቡ እንደሚያመጡ ነው ከመጀመሪያዎቹ የልምምድ ጊዜያት አንስቶ የሚጠበቀው። ዴቭ፣ በፌኖርድ ሮተርዳም እንደዚሁም በኤዚ አልካማር በነበሩበት ቆይታቸው ምንድነው የሚያነሱላቸው? ብዙ ጊዜ አሰልጣኙ የሚከተሉት ይሄ drill ኦችን የመስራት፣ አጫጭር ቅብብሎችን ማድረግ፣ ይሄ ደግሞ እይታን ያሰፋል ብለው ያስባሉ እና እንደዚህ አይነት እንቅስቃሴዎች ላይ መቆየት። ከዚህም በተጨማሪ አሰልጣኙ ብዙ ጊዜ ይሄ ፕሮግራማቸው የተከፋፈለ ነው ይሉታል ዴቭ። እና ይሄ ምንድን ነው? የቡድን እንቅስቃሴ አለ፣ ተጫዋቾችን በግል ለማሻሻል የሚሰጡ አሉ። ተጫዋቾች ደግሞ አካል ብቃታቸው መድረስ አለበት ተብሎ የሚጠበቅበትን ሁኔታ እና የሚፈልጉት የ competitiveness ኡን ወይም ፉክክሩን እሳቸው በሚፈልጉት ልክ ለማድረግ እንደዚህ አይነት ስራዎችን መስራት አለባቸው። በዛ ውስጥ ግን እየተዝናኑ መሆን አለበት የሚለውን ሀሳብ ያነሱላቸዋል። የአሰልጣኝ አርኔ ስሎት ከኔዘርላንድስ ወይም ከፌኖርድ ይዟቸው ከመጡ የአሰልጣኝ ቡድን አባላት መካከል አንደኛው ሩበን ፒተርስ ናቸው። እኚህ ደግሞ የታወቁ የአካል ብቃት አሰልጣኝ ናቸው ዴቭ። እና እኚህን በሊቨርፑል እንግዲህ ወይም በእንግሊዝ አርኔ ስሎትን ተከትለው መጥተዋልና በቅድመ ውድድር ዝግጅት ቁልፍ ሚና ይኖራቸዋል ተብሎ ነው የሚጠበቀው። ቅድም እያነሳሁትን ይሄ ከፋፍሎ የማሰራት የልምምድ ፕሮግራማቸው በእንደዛ መልኩ ይሆናል። ተጫዋቾችን በግል ለማሰልጠን እቅዶች አሏቸው። ከዚህም በተጨማሪ የሚሰሩትን የአካል ብቃትም የመመጠን ሁኔታ ሊኖሩ ይችላልና ትክክለኛው ጊዜና ትክክለኛው exercise የትኛው ነው የሚለውንም ጉዳይ እንደዚሁ ለማሰራት ፍላጎት እንዳላቸው ከአሰልጣኙ ጋር ተያይዞ ያነሳሉ ዴቭ። ቅድም እንዳነሳሁት በኤዚ አልካማርም በፌኖርድም ብዙ ተጫዋቾች በተለይም ከጉልበት ከጡንቻ ጉዳት ጋር የተገናኙ ጉዳዮች ቡድኑ ላይ እንዳይደርሱ አድርጓልና በክሎፕ ስር አንዳንድ ከባባድ ጉዳቶች አሉ። እነዚህም ጉዳቶች ሊቨርፑሎች እንዲቀሩላቸው ይፈልጋሉ። ፈልገው የሚያመጡት ነገር አይደለም። ነገር ግን እንደዚህ አይነት የጉዳት ታሪኮችን ማስቀረት ይፈልጋሉ። በኔዘርላንድስ በነበራቸው ቆይታ ተሳክቶላቸዋል። ብዙ ተጫዋቾቻቸው በጉዳት ከሜዳ አይርቁባቸውም ነበር ይላል ዴቭ። የገረመኝ ፒተርስ ወይም እንግዲህ ቅድም ያነሳኋቸው ረዳት አሰልጣኝ ምንድን ነው የሚለው፣ DNA project የሚሉት ነገር አለ ዴቭ። ተጫዋቾች በየአመቱ እንግዲህ ይሄ ከላብ ጋር የተገናኘ ይሄ ምራቅ ነገር አለ። ከዚህም በተጨማሪ የሽንትና የሰገራ ምርመራ ይደረግላቸዋል በየአመቱ እና ያንን የአመታት የሆነውን ወይም ለአመታት ያለውን ውጤት እየተመለከቱ የትኛው ተጫዋች ቶሎ ከጉዳቱ እንዲያገግም ምን አይነት መንገድ ያስፈልገዋል፣ ከ fitness ም ጋር በተገናኝ የወረዱ ተጫዋቾች ካሉ መልሶ ለማግኘት ይጠቀሙበታል እና ይሄ DNA project የሚባለው በፌኖርድ ሮተርዳም ተጠቅመውበት 90% ቡድኑ የሚፈልገውን ስኬት እንዲያገኝ አስችሎታል በመጀመሪያዎቹ 2 ዓመታት ይላሉ እና ከአካል ብቃት ጋር በጣም ሳይንሳዊ ነው እና ይህንን ስራዎች እንዲሰሩ እንግዲህ ፒተርስ ወደ ቡድኑ መጥቷል አርኔ ስሎትን ተከትለው። ስለዚህ እነዚህ አይነት ስራዎች ይኖራሉ። ቅድም ያነሷቸው ደግሞ እንግዲህ አሰልጣኝ የርገን ክሎፕ የሚታወቁበትን pressing እግር ኳስን እሳቸውም ማምጣት እንደሚፈልጉ ይጠቀሳል። 4-2-3-1ን ልክ እንደ ፌኖርድ ሁሉ እኛ አሰልጣኝ በዚህ መልኩ ይቀጥላሉ ተብሏል። ልዩነቶች ይኖራሉ እንዳነሳነው መሰረታዊ ዓላማቸው intensity ያለው ወይንም በደንብ ተጋጣሚን ጫና ፈጥሮ የሚጫወት ቡድን ቢሆንም አተገባበሩ ላይ ልዩነቶች ይኖራሉ። በቅድመ ውድድር ዝግጅት ተጫዋቾችን ለዚህ ስራ በማብቃት ተፎካካሪ አድርገው መቀጠል በቀጣይ እቅዳቸው ነው የሚል ሀሳብ አለ። ከተጫዋቾች ጋር በተገናኘ ብዙ የዝውውር ጉዳዮች ከሊቨርፑል ጋር እየፈለጉ ነው የሚገኙት።
እንግዲህ የኒኮ ዊሊያምስን ስናነሳ ነበር። ይሄ ተጫዋች በዚህ መስመር የሚመጣ ከሆነ አንዳንድ ቆይታቸው ያልተረጋገጡ ተጫዋቾች አሉ። የእነሱንም መጨረሻ ሊያሳውቅ ይችላል ይላል። እንደውም ቅድም ያነሳነው ኩኩሬያ ምን አለ? ወደ ባርሰሎና ቢመጣ ብሎ ላሚን ያማል ኒኮ ዊሊያምስን ለባርሴሎና ሰዎች recommend አድርጓል። ወይም ባርሰሎናን ቢፈልገውም ነገር ግን ፍላጎቱ እንደሆነ ተናግሯልና ማርክ ኩኩሬያ ደግሞ ከስፔን ብሔራዊ ቡድን ተጫዋቾች ወደ ቼልሲ መጥቶ ቢጫወት ብሎ እንደዚሁ ወደ ቼልሲ እንዲመጣ ነግሬዋለሁ የሚል ሀሳብን ሰጥቷልና እንግዲህ ሊቨርፑል ውስጥም ደግሞ ይሄ ተጫዋች እንዲመጣ ይፈለጋልና በዛ ቦታ ላይ ያሉ ክፍተቶችን እንደዚሁ ስራዎችን በመስራት አርኔ ስሎት እንደዚህ አይነት ተጫዋቾችን ማምጣት ይፈልጋሉ። ከተከላካይ ክፍሉ ላይ ጥያቄዎች አሉ። አሁንም አንድ ሁነኛ ተከላካይ ይኖራል። የትሬንት አሌክዛንደር አርኖልድ በቋሚነት የመሀል ሜዳ ተጫዋች የሚሆንበት እድል እንዳለ እንግዲህ እየተነገረ ነው የሚገኘው። አሰልጣኝ ጋሬት ሳውዝጌት ቀድሞ በእንግሊዝ ብሔራዊ ቡድን ሞክሮታል። አሁን ደግሞ ራሳቸው አርኔ ስሎትም በቅድመ ውድድር ዝግጅት ጊዜ ይሄን ነገር ተጫዋቹ ወደ ቡድኑ ሲቀላቀል ይሞክሩታል ተብሎ ነው የሚጠበቀው። በዛም ቦታ አንድ ሁነኛ የቀኝ መስመር ተከላካይ ተጫዋች ማምጣት ይፈልጋሉ። ከፊት መስመር ተጫዋቾቹም ጋር በተገናኘ እንደ ሞሐመድ ሳላህ ያለ ተጫዋች ቆይቶ አልተረጋገጠም። ቨርጅል ቫንዳይክም እስካሁን መጨረሻው አልታወቀም እና ልክ ባለፈው የውድድር ዓመት ሳይታሰብ ጆርዳን ሄንደርሰን እና እንደዚሁም ደግሞ ፋቢኖ ከክለቡ እንደወጡበት አይነት ሁኔታ ተፈጥሮ ተጫዋቾች የሚወጡበት እድል ሊኖር ስለሚችል፣ እንደዚህ አይነት ስጋት ስላለ ከወዲሁ የቅድመ ውድድር ዝግጅታቸውን ቀድሞ በመስራት ልክ በፕሪሚየር ሊጉ ማንቸስተር ሲቲ፣ በፕሪሚየር ሊጉ አርሰናል ባሉበት ደረጃ አድርጎ ሊቨርፑልን በቀጣይ የውድድር ዓመት እንግዲህ በድህረ የርገን ክሎፕ ወደ ዋንጫ ፉክክሩ መመለስ ይኖርባቸዋል። ለዛ ደግሞ እንግዲህ ይሄኛው ሳምንት ወይም ነገ ጀምሮ የመጀመሪያ ልምምዳቸውንና ከተጫዋቾች ጋር ቀጥተኛ የሜዳ ላይ ትውውቅ፣ የሜዳ ላይ ስራዎችን አብረው ማድረግ እንደሚጀምሩ ነው የተገለጸው። ዴቭ።
እንግዲህ ያው መልካሙን ሁሉ ነው የምንመኘው ለሊቨርፑል። ያው አዲስ ነገር ነው፣ ሽግግር ነው የሚሆነው። ምን አይነት በጎ ነገሮችን ክለብ ውስጥ ማሳረፍ ይችላሉ፣ በሚጠበቀው level ገና ከጅምሩ ጥሩ ነገር መስራት ይችላሉ። በጣም አጓጊ ነው የሚሆነውና እንግዲህ ከትልቅ አሰልጣኝ በኋላ የሚመጡ አሰልጣኞች ፈተናቸው ይሄ ነው። በተለይ ክሎፕ ሰቅለውት የሄዱት ስታንዳርድ አለ፣ የሆነ የተሰቀለ ነገር አለና በዛ level ም ባይጠበቅባቸው እንኳን ገና ከጅምሩ ምን ይሰጣሉ፣ የሜዳ እንቅስቃሴው ምን ይመስላል፣ ውጤቱ ባይኖሩ እንኳን እንቅስቃሴው ራሱ የሚታይ ነገር በመሆኑ በጣም አጓጊ የሚሆን ነው የሚመስለው እና ትንሽ ትንሽ ሊቨርፑልን ለማየት የምንጓጓ ይመስለኛል ሁላችንም። ከዛ ውጭ ግን የዩሮውን ጉዳይ ስናነሳ አዎ ነገ የሚጠበቁ ቁልፍ ቁልፍ ጨዋታዎች አሉ። ግን ያው የሀገራችን ታዳሚ በስፋት የሚያነሳቸው እንግሊዞች እስካሁን click አላደረጉም ማለት አራት ጨዋታ አለፈ እንግዲህ አሁንም እነሱ click ሳያደርጉ ፍጻሜ ሊደርሱ እንደሆነ አላቅም። እንደቀጠለ ነው የእነሱ ነገር እና ግን የዚህ የስዊዙ ጨዋታ ትኩረታቸው ነው የቅዳሜው ጨዋታና ልምምድ ላይ አንዳንድ ነገሮችን ጋሬት ሳውዝጌት እየተገበረ ነው በሚል የእንግሊዝ መገናኛ ብዙኃን ከትናንት ጀምሮ መረጃዎችን ይዘው ወጥተዋል እና ወደ back three ለመመለስ ፍላጎት አለው ነው የሚሉት። Back three በሶስት እንግዲህ የመሀል ተከላካይነት ባህሪ ያላቸው ተጫዋቾች ለመጫወት ፍላጎት አለው ነው የሚሉት። መነሻው ሁለት ነው ነው የሚሉት። ከሁለት ምክንያት ነው። አንደኛው እስካሁን የተጠቀሙበት system በአራቱም gate ማን ነው በአራቱም game አልሰራም። በቃ አይተውታል። So ቡድኑ ከዚህ በኋላ በተለይ በማጥቃት ረገድ አንድ የሆነ የተለየ ነገር እንዲሰጥ፣ ኳስን በመቆጣጠር ረገድ አንድ የሆነ የተለየ ነገር እንዲሰጥ፣ እንቅስቃሴን ራሱ በራሱ መነሻ በመምራት መምራት መቻል፣ በቃ ኳስ possess አድርጎ rhythm ኡን በራሱ መንገድ ለመቀጠል እንዲችል ይሄንን formation መከተሉ እንደ አማራጭ፣ በተለይ ግን system ኡ ለአጥቂዎች ይበጃል የሚል ነገር እና እስካሁንም ሲታይ የነበረውን የሚዛን ማጣት፣ የ balance የመሆን ችግርን ለመቅረፍ ያግዘዋል በሚል ነው እያነሱ ያሉት። እና በተወሰነ መልኩ በቀደም ባለፉበት የጥሎ ማለፍ ጨዋታ ላይ የኋላ ኋላ ቢሆን የቡድኑ ተጫዋቾች ስብጥርም የተመጣጠነም ባይሆን intent ኡን አይቶታል ነው የሚሉት። በተወሰነ መልኩ በቃ እነ ሳካም ወደኋላ መጥተው ተሰልፈው እንዳልኩት እነ ማን ነው ሌሎች እነ ኤዜንም የመሳሰሉ ተጫዋቾች የኋላ ተከላካይ ሆነው ተሰልፈው የተወሰነ እንግዲህ የተጫዋቾች ሚና መደበላለቅ ቢኖርም የሆነ የሰጠው ፍንጭ አለ ነው የሚሉት። እና አንዱ ይሄንን ምናልባት balance ያመጣልኛል በሚል ሊሞክረው እቅድ አለው ነው የሚሉት። ዋናው ምክንያት ግን ይሄ ሳይሆን ያው ጌሄ ያው በሁለት ቢጫ ካርድ እንደማይሰለፍ ታውቋልና ስለዚህ ይህን ተጫዋች በሁለት ቢጫ ማጣቱ በተመሳሳይ መንገድ እሱን ይተካልኛል በሚል ኮንሳን ማሰለፍና ሌላ አራተኛ የኋላ ተከላካይ፣ ግራ ተከላካይ አማራጭ ማድረግ መፍትሄ አይደለም ብሎ አስቧል ነው የሚሉት። እና ስለዚህ ኮንሳን እንደ ሶስተኛ ተከላካይነት ከጆንስቶን እና ከዎከር ጋር አዎ የኋላ ሶስት አድርጎ ሊያሰልፈው ፍላጎት አለ። ግን ኮንሳን ብቻውን መተው፣ ሶስትን ብናደርግ ብቻውን መተው ጉዳት ሊኖረው ስለሚችል፣ በዚህ ትልቅ የጥሎ ማለፍ ጨዋታ ላይም ደግሞ አደጋ እንዳያመጣ በሚል ያው ሳካ በግራ መስመር ከመሀል የመሀል fullback እንግዲህ የሆነው fullback role ን ሙሉ ለሙሉ ኮሪደሩን በመሸፈን ቡድኑ ሲጠቃ አምስተኛ የኋላ ተከላካይ እንዲሆን በግራ መስመር፣ በዚህኛውም መስመር ደግሞ እንግዲህ በተለመደው መልኩ አሌክሳንደር አርኖልድን አምስተኛ ተከላካይ አድርጎ በቀኝም ማለት ነው እንግዲህ ቡድኑ ሲጠቃ የዚሁ አካል እንዲሆን ማድረግ፣ ቡድኑ በሚያጠቃበት ሂደት ግን እነዚህ ሁለቱም ተጫዋቾች ነፃነት ተሰጥቷቸው የማጥቃትንም የአማካኝ ተጫዋቾችን ሚና የመደገፍ ስራን እንዲሰሩ የማድረግ እቅድ አለው ነው እያሉት ያሉትና ስለዚህ እንግዲህ ሁለት አማራጭ በሁለት መሰረታዊ ምክንያቶች ነው ይህንን ልጅ ወደ ይህንን አሰላለፍ ወይም ይህንን formation ወደ ቡድኑ ማምጣት የፈለገው ተብሏልና ምን ያህል ያስኬዳል ትልቁ ጥያቄ ነው። እንግዲህ 2018 ላይ በጥሎ ማለፍ በግማሽ ፍጻሜ ላይ ይሄንን ነገር ሞክሮት ነበር ሳውዝጌት። አማራጭ በማጣት አልነበረም፣ ያኔ ሞክረውት ነበር። ግን አሁን አማራጭ ማጣቶች የፈጠሩትና እንደተባለውም ደግሞ ቡድኑ ላይ የሚነሱ ትችቶች ስለበረከቱም ምናልባት ሚዛን አገኝበታለሁ ብሎ የሄደው approach ነው። በተለይ የሉክ ሾው መድረስ አለመቻልም ነው እዚህ ግዴታ ውስጥ የከተተው። ሉክ ሾው እንደምታውቀው እንግዲህ ደርሻለሁ ብሎ በይፋ ካወጀ አንድ ሁለት almost 3-4 ቀን ሆኖታል። ግን still fit አይደለም ነው የሚሉት። Fit ካልሆነ ደግሞ ይህን ተጫዋች የግራ ተመላላሽ ተጫዋች አድርጎ የማሰለፍ እድሉ አሁንም ጠባብ እንደሆነ ነው በርካቶች የሚያነሱት። እና ሲባል እንደነበረው እንግዲህ ያው ሳካም አርኖልድም፣ አርኖልድ of course ያው አራተኛ ተከላካይ ሆኖ ከኋላ መጫወት የሚችልበት እድል በሊቨርፑልም ስላለ ትልቅ ነገር ላይሆን ይችላል። ሳካ ግን በተወሰነ መልኩ ደግሞ ነገሮች ሲጎትቱ ታይቷል። አስተውለህ ከሆነ ወደፊት የሚሄድ፣ አሁንም ለምዶ ወደፊት የሚሄድ ነገር ላይ ነበር። ከኋላም አድርገውት በእንቅስቃሴ ቶሎ ወደፊት የመምጣት ልማዱ ሲገባ ነው ደጋግመን ያየነውና ያስኬዳል አያስኬድም ይታያል። ግን ልምምዱን አብዝተው እየሰሩ ነው። Still ግን አልተወሰነም ነው የሚለው መረጃው። አሰልጣኞች፣ staff ኦች እርግጠኛ ሆነው ይሄንን በስዊዘርላንዱ ጨዋታ እንደሚተገብሩ አሁንም ቁልጭ ያለ ነገር እየሰጡ አይደለም፣ ግን ደጋግሞ ልምምድ ላይ እየተገበሩት ነው የሚል መረጃ ወጥቷል። ሀሳብ መስጠት እንችላለን እዚህ ላይ በአካል።
ትክክል ዴቭ። እንግዲህ አሁን አሰልጣኙ የሚያስበው ነገር ወይም መከተል አለበት የሚለውን ነገር፣ ለምሳሌ አሁን የሉክ ሾው ደርሻለሁ የሚለውን ነገር ተከትሎ እዛ ግራ ቦታ ላይ አሰልፎት ምንም ፋታ የማይሰጠውና ጠንካራ የስዊዘርላንድ ብሔራዊ ቡድን የሚጥላቸው ከሆነ ጥያቄው ዞሮ እሱ ላይ ነው የሚመጣው። Physically fit ያልሆነ ተጫዋችን አሰልፈ የሚል ነገር ነው የሚያነሱበት። አሁንም ደግሞ የሳካን ባለፈው እኔ እናንተም ካሰላለፍ አንጻር እንግሊዞች የትኛው ሊከተሉ ይችላሉ ወይም መከተል አለባቸው የሚለውን የዲ አትሌቲክ ጋዜጠኞች ያስቀመጡትን ሀሳብ ብለን ስናነሳ ነበር ዴቭ። እና እዛ ላይ ብዙዎቹ ወደ back three መምጣት አለባቸው የሚል ሀሳብ እና አሁን አማካኝ ክፍል ላይ እየተነሳበት ያለውን ትሬንት አሌክዛንደር አርኖልድ እየተነሳበት ያለውን ክፍተት ለመሸፈን፣ ከዚህም በተጨማሪ የተጫዋቹን quality ደግሞ ብሔራዊ ቡድኑ እንዳያጣው የቀኝ መስመር wing back ሆኖ ቢጫወት የሚል ሀሳብን ሲያነሱ ነበርና ያን ነገር አሁን ተግባራዊ የሚደረግበት እድል ያለ ይመስላል። ቡካዮ ሳካ በእንደዚህ አይነት ሚና ተጫውቷል ወደ አርሰናል እንደመጣ። ነገር ግን ከዚህ ሚና ከወጣ ጊዜያት በጣም ሄደዋል።
ቆየ። ቆየ።
Wing back ሆኖ ብዙ አልተመለከትነውም። አሁን ላለፉት ጥቂት በትንሹ 2 ዓመት ከዚህ ነገር ወጥቶ ተመልክተነዋልና አሁን ወደዛ መንገድ እንደውም ስናነሳ ነበረ በእሁዱ እኔም አንተም ሁሴንም እንደ ሀሰተኛ fullback ሆኖ ነው ሲጫወት የነበረው። ብዙ ጊዜውን ካየኸው ከአማካኝ ወይም ከመሀል ለመሀል መስመሩ ብዙም ወደ ራሱ ግብ ሲመጣ አትመለከተውም። እዛ ድረስ ይመለሳል። ከዛ በኋላ ኳሱን ይቀበላል። የእንግሊዝ ብሔራዊ ቡድን ግን አሁንም risk ወስዶ መጫወት እንዳለበት እኔ ባለፈው ፕሮግራማችን አላነሳነውም እና ካየኸው ልክ አንድ እኩል ከሆኑበት ግብ በኋላ ወደ ተጨማሪ 30 ደቂቃ ከሄዱ በኋላ አሁንም አሰልጣኙ የመፍራትና ማፈግፈግ፣ እግራቸውን ሲጎትቱ የነበሩ የተዳከሙ እንግዲህ የእንግሊዝ ብሔራዊ ቡድን ተጋጣሚ የነበሩት የስሎቫኪያ ተጫዋቾች እግራቸውን ሲጎትቱ ነበረ። እንደውም እኔ ፔናልቲው ላይ ወይም የመለያ ፍጹም ቅጣት ምቱ ላይ አንደኛው ልዩነት የፈጠረው ብዬ የማስበው ብዙ በመሮጥ የዛሉ እግሮች ነበሩና የመቷቸው እንደዚህ እንትናቸውም ብዙ ብዙ ማነው ጥሩ እንዳልነበረ ጨዋታው ላይ እግራቸውን ሲጎትቱ እንደነበር ወደ ፖርቱጋል ጨዋታ ሄድኩኝ።
ወደ ፖርቱጋል።
ወደዛ ሄድኩኝ።
ግን በሚገርም ነው፣ እነሱም በጣም ደክመው ነበር፣ ይታይ ነበር። መጨረሻ ደክመው ነበር ስሎቫኪያዎች።
እግራቸውን በቃ ሲጎትቱ ነበር እኮ። እና እንግሊዞች እኮ በቃ fitness ኡ ስለነበራቸው ግብ ልክ 1-1 እኩል ሲሆኑ እንግሊዝ እንደምታሸነፍ ትገምታለህ። ከስነ ልቦናም አንጻር እነዛ ዘጭ ይላሉ፣ እንግሊዞች ይመጣሉ፣ ሊያሸንፉ እንደሚችሉ ትገምታለህ። ገባ አይደለ? እንግሊዞች fitness ኣቸው የተሻለ ነው። ግን 2-1 ከሆኑም በኋላ፣ ኬን አስቆጥሮ ኳሱን 2-1 ከሆኑም በኋላ በተመሳሳይ ወደ ኋላ የማፈግፈግ ነገር ነበራቸው እና አሁንም risk ያለመውሰድ ሁኔታው ከአሰልጣኙ ጋር ተያይዞ የሚነሳው ትልቁ ጉዳይ ነው የሚመስለውና በቀጣይ ጨዋታም ወይም በቅዳሜውም ጨዋታ ይሄ ነገር ያደርጋል ወይ? አሁን ደግሞ ተጋጣሚው ስዊዘርላንድ ደግሞ የተሻለ ጥራት ያለውን የእንግሊዝ ብሔራዊ ቡድን ከገጠመው ቡድን ከስሎቫኪያም ከዚህም በፊትም ከነሰርቢያም ከሁሉም ከገጠማቸው ከፍ ያለ ነው እና ደግሞ በደንብ የሚቀጣ
ከፍ ያለ ነው። በተለይ ፕሬስ ሲያደርግ ደግሞ በተለይ በጣም ከባድ ናቸው።
ያ ፕሬስ ያደርጋል። አማካኝ ክፍሉ ዝብርቅርቅ ይላል። Team ኡ በቃ ቅርጽ አልባ ነው የሚሆነውና በእንደዚህ ቅርጽ አልባነት እነ ዣካ ምን አይነት የግብ ዕድሎችን በተከላካዮች መሀል እየፈጠሩ ግቦች ሊቆጠሩባቸው ይችላሉ የሚለው ጉዳይ ነው። አሁንም ግን ቡድኑ ተሰርቶ እንዳላለቀና ይሄ ቢሆን ይሄ ቢሆን የሚል ነገር እየተነሳ ነው እና ምን ያክል ያልተሰራ እና አሁንም ለዋንጫው ብዙም ዝግጁ ያልሆነ ቡድን ከስብስብ አንጻር ሳይሆን ካለው ከሚከተለው የአጨዋወት መንገድ አንጻር ለጨዋታው ብዙም ዝግጁ ያልሆነና ፈሪ ቡድን እንደሆነ የእንግሊዝ ብሔራዊ ቡድንን ተመልክተናል።
ነው እናብቃ እንግዲህ። ያ የተለያዩ ጉዳዮችን አነሳን፣ ከዝውውርም ጉዳይ እንዲሁ ከቅድመ ውድድር ዝግጅትም ጉዳይ አንጻር እንዲሁ ከአውሮፓ ዋንጫውም አንጻር ወሳኝ ወሳኝ የሆኑ በተለይ ነገ ጨዋታዎችን እንድትከታተሉ በአክብሮት እንጋብዛለን። በነገራችን ላይ ዛሬም ወሳኝ የአርጀንቲና ብሔራዊ ቡድን እንግዲህ የጥሎ ማለፍ ጨዋታ አለ አይደል? ያው በኢትዮጵያ ሰዓት አቆጣጠር ፈጽሞ የማይመች ሰዓት ነው። እንግዲህ አርጀንቲናን ለሚወዱ ከእኩለ ሌሊት በኋላ ወደ 9 ሰዓት ላይ በኢትዮጵያ ቢሆንም እንግዲህ ሌሊት 9 ሰዓት ላይ ያ እንዲከታተሉ በማክበር እንጠይቃለን፣ እንጋብዛለን። አበቃን። በአካል አንተን አመሰግናለሁ። አድማጭ ተመልካቾችንም እንዲሁ ከልብ አመሰግናለሁ። HD ስፖርቶች ነበረን። Bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።